ነሽ እዛ ግቢ ላይ ሰራተኛ እንኳን አይደለሽም፣ ተከራይ ነሽ። እና እንዴት ወደ ፍቅርስ እንዴት ቀየራችሁት?
በጣም መልካም ሰው ነበር እንደነገርኩሽ። በጣም ማለት ዘበኛ ራሱ የሚሆን የሚገባው ሰው አልነበረም። በጣም
ነው እንዲያዝሽው።
አባት ተረጋጋ። ይኸውልህ አላፊ አግዳሚ እያየህ ነው ያለው።
ጅምር ሰልችተሽኛል። በቃ እንዲሁ እንዴት እንዳስጠላሽ ደግሞ ታማለሽ ምናምን ብሎ አስደንግጦ ሲያመጣ እዚህ ንገሪኝ፣ ምንድን ነው ችግሩ?
አይደለም እዚህ መጫጫው ምን ጥቅም አለው? አላፊ አግዳሚ ለምን ያየናል? ለምንድን ነው የራሳችሁን ገመና አላፊ አግዳሚ ፊት የምታወጡት?
የምን ገመና አልገባኝም
እኮ። እሱን ደግሞ ስቱዲዮ ሄደን እናውራ።
ስለምን ገመና ነው? እሺ ካሜራውን አስጠፊልኝ።
ስቃይ ከእናንተ የራቅ ውድ የቻናላችን ቤተሰቦች እንደምን ቆይታችኋል? እኛ በጣም ደህና ነን። ያው እንግዲህ ዛሬ ደግሞ በስቱዲዮ ይገኛል። ብዙውን ጊዜ ውጪ ነው ማሳልፈው ብያችሁ ነበር። ዛሬ ደግሞ እንደ አጋጣሚ እንግዳዬ በስቱዲዮ የተገኘልኝ እና ዛሬ በስቱዲዮ ተገኝቻለሁ። ያው እንግዲህ እኛ መፍትሄ ዩቲዩብ ቻናሎች ብዙ ችግሮችን በመፍታት ለብዙ ችግሮችን መፍትሄ በመስጠት የምንታወቅ አይደለንም እንዴ? ኧረ በጣም ነን። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ የመፍትሄ ዩቲዩብ ቻናል ቤተሰብ ሁኑ። ዛሬም ቢሆን እንደ ወትሮ ኑ ችግሮቻችንና በጋራ መፍትሄ እንፈልግላችሁ የምንላችሁ የመፍትሄ ዩቲዩብ ቻናሎች ነን። ያው እንግዲህ ዛሬ አንድ ጉዳይ አለኝ። ጉዳይ ምንድን ነው? በጣም አስቸኳይ ነው፣ በአስቸኳይ እፈልግሻለሁ ያለሽበት ድረስ እመጣለሁ በሚል ነበረ እዚህ የተገኘ ነው። እና ደግሞ ምን እንደሆነ እኔም አልሰማሁም። በእውነት ከእናንተ እኩል ነው ገና የምሰማው። እና ነገሮች ከትልቅ ደረጃ ላይ እንደደረሱ ነበር የነገረችኝ። እስኪ ባለታሪካችን ምን ይዛልን እንደመጣች እንዲሁም ደግሞ ምን እንዳጋጠማትና ምን አይነት መፍትሄ ልንሰጣት እንደምንችል አብረን የምናየው ይሆናል። አብራችሁን ቆይታ አድርጉ። ሰላም፣ እንዴት ነሽ? ሰላም ነው።
ደህና ነኝ፣ ፈጣሪ ይመስገን።
እስኪ እንታወቅ፣ ማን ልበል?
ኤደን እባላለሁ።
እሺ ኤደን፣ ያው እንግዲህ በጣም አስቸኳይ ነው እፈልግሻለሁ ብለሽ ነው እዚህ ድረስ የተገኘሽው። እኔ እንደውም አንቺ ጋር መምጣት እችላለሁ ብዬሽ ነበረ እና በዛ ጉዳይ ላይ ደግሞ አንቺ እንትን አላልሽም፣ እኔ ድረስ መተሻል። ያ እንግዲህ አክብረሽኝ ስለመጣሽ በጣም አመሰግናለሁ።
ቻናላችሁን ዩቲዩብ ላይ ነው ያየሁት።
Okay።
እና ካሜራው ባይኖርና እኔና አንቺ ብቻ አውርተን ችግር ቢፈችልኝ ደስ ይለኛል።
እሺ ያው እኔ ካሜራ እዚህ ጋር ማስቀምጠው ለብዙዎች አስተማሪ ይሆናል ታሪኩ በሚል ነው እንጂ የሰውን የግል ሕይወት ለማውጣት ወይም ደግሞ ለማውራት ፈልጌ አይደለም። ካሜራው እዚህ ጋር የሚቀመጠው የአንቺ ታሪክ ለሌሎቹ ደግሞ ሌላ ትምህርት ይሆናል በሚል ነው። እሺ ማለት በጣም ከደበረሽ ሊጠፋ ይችላል፣ ግን ደግሞ ታሪክሽ ለሌሎች የሚያስተምር ከሆነ የሚጠቅም ከሆነ በምን እናውቃለን? ብዙዎች በአንቺ ችግር ውስጥ ሊኖሩም ይችላሉ። ስለዛ ለነዛ ሰዎች ማስተማሪያ ስለሚሆን ነው እንጂ የሰውን ሕይወት የሰውን የግል ታሪክ ለማውራት ፈልገን አይደለም።
ታሪኬ እንግዲህ ከመጀመሪያ ከቤተሰቤ ጋር ነበር የምኖረው።
እሺ።
ከእናትና ከአባቴ ጋር ማለት ነው። እና እህቶችና ወንድሞች አሉ ታናሽ እና በጥሩ ሁኔታ ነበር ያደግኩት። ቤተሰቤም አሪፍ ላይ ደረጃ ነበር ያለ ነው።
ይቅርታ አድርጊልኝና ሄዶ የት ነው ሀገርሽ? እዚሁ ነው?
አዎ፣ እዚሁ ነው።
አዲስ አበባ?
አዎ፣ አዲስ አበባ ነው። እና ከቤተሰቤ ጋር ደስተኛ ህይወት ነበር የምንኖረው በጣም። ከዛ አባቴ ግን ቁማር ይጫወት ነበረ እና ቁማር በሚጫወትበት ጊዜ ሲጫወት ደግሞ የቤታችንን ካርታ ነበር ያስያዘው። እንዳስያዛበት ከዛ ቁማር ተበላና
የምን ቁማር ነው?
ቁማር የእንትን ነው አዎ፣ እሱ ነው።
የሚጫወቱት ትላልቅ ሰዎች። Okay። እና እናንተ ይሄንን አታውቁም ነበር?
አናውቅም ነበረ፣ እንደሚጫወት እራሱ አናውቅም ነበረ። እሱ ግን በድብቅ ነበር ይሄ እንደሚጫወተው። ከዛ የቤታችንን ካርታ ሲዞት ነበረ። የሆነ ሰዓት ላይ ቁማሩን ተበላና የቤታችን አስወጡን፣ ታሸገ።
ማን ያስወጣችሁ?
እዛው የተበላበት ቦታ በቤቱ ነበር ካርታ የሳይዘው።
እናንተ ምንም አታውቁም ስለዚህ ጉዳይ?
አናውቅም።
እና እናትሽ እንዴት ዝም አሉ?
እሷም አታውቅም ነበረ፣ እንደኛ ናት። ቤት ውስጥ ነበረ። ከዛ እንደዛ ሆኖ አባቴም ሄደ። ከዛ እኔ እናቴና እህትና ወንድሞቼ ነበርን አብረን እና በጣም ብዙ ችግር ደረሰብን። እናቴም ታማ ነበር፣ ሆስፒታል ገባች ታማ።
ለምን?
ታማ በዛም ደንግጣ እንደገና በሽታም ነበረባት። እሱም ሁለቱም እንትን ሲልባት ሆስፒታል ገባች እና በጣም ታመመች። አንድ ብር አልነበረንም፣ ምንም ብር እጃችን ላይ። ከዛ በኋላ እህቴም ወንድሞቼም እናቴም ተጎዱ። እዛም ሆስፒታል ብር ያስፈልግ ነበረ እዛ የምትቆይበት።
እሺ።
እናቴ በቃ ጭራሽ ምንም ነገር በቃ ልትሞት ነበር። ምንም ነገር በቃ እንትን ቢላት ነገር የለም ነበር። ጭራሽ አታወራንም ነበረ። እና እህትና ወንድሞቼም ተጎዱ በጣም። ከዛ ለእነሱ ስል ግዴታ ስራ ትንሽ እየሞከርኩኝ ምንም ሊሳካልኝ አልቻለም። እዛም ማውቃቸው ሰዎች ነበሩ። ሴተኛ አዳሪነት እየሰራሁ። ከዛ በኋላ
ማለት ከአንዳንድ ነው ወደ ሴተኛ አዳሪነት ህይወት የገባሽው?
አዎ።
ሌላ አማራጭ የለሽም ነበር?
ምንም አማራጭ የለኝም ነበረ። ምንም። እዛም ግን በምሰራበት ሰዓት ይገርምሻል ምንም አይነት ይሄን ያህል ጥሩ ገንዘብ የተሰጠኝ አልነበር። በዚህ ሰዓት ለእነሱ ክብሬም ወርዶ ስለነበረ አንዳንዴም ላላገኝ እችላለሁ። በጣም የሰከሩ ወንዶች ስለነበሩ በዛ ሰዓት አልሰጥሽም ብለውም ጥለውኝ ሊሄዱ የሚችሉ ወንዶች ነበሩ በዛ ሰዓት። እና በጣም ተጎዱ። ምንም በቃ ይሄን ያህል ብር ራሱ በቃ አላገኘሁም። ፈጣሪ ተንከራታች ስላለኝ ነው መሰለኝ ብር ራሱ አላገኘሁም ይሄን ያህል። ከዛ በኋላ በጣም ተጎዳን በጣም። እዛ ማውቃቸው ልጆች ነበሩ። ብር ተበደርኩኝና ወደ ውጭ የአረብ ሀገር ለመሄድ አሰብኩኝ። እዛ ለመሄድ አሰብኩኝና ብር ተበደርኩኝ። ኬትም ኬትም ብዬ ተበደርኩኝና እናቴም እዛ ሆስፒታል እንዳለች ነው። ህጻናቶቹም እዛ መንገድ ላይ እንደወደቁ ናቸው። እዛ እደርስላቸዋለሁ ብዬ አረብ ሀገር ለመሄድ አሰብኩ።
ቆይ አልገባኝም። እናትሽ ሆስፒታል እንዳለች ልጆቹ መንገድ ላይ እንዳሉ ጥለሻቸው ሄድሽ?
አይ ስልሽ መንገድ ላይ ስልሽ ጎዳና ላይ normal እንትን ላይ ነው እንጂ ጎዳና ላይ አልወጡም። እዛ ሆስፒታል ነበሩ እነሱ ስልሽ ቤት ውስጥ አልነበሩ ለማለት ፈልጌ ነው። ከዛ በኋላ እንደዛ አሰብኩኝና አረብ ሀገር ለመሄድ አሰብኩኝ። አረብ ሀገር ለመሄድ አስቤ ደግሞ አታለውኝ ነው መሰለኝ በ plane ነበር ያሉኝ፣ ግን በመርከብ ነበረ በረሃ አቋርጠን ሄድን። ከዛ በኋላ እዛ ደግሞ በጣም ብዙ ነገር የደረሰብኝ፣ የሚገርምሽ ነገር በጣም ብዙ ነገር ተሰቃየሁ። በጣም በጣም የተሰቃየሁት መርከብ ውስጥ እያለን በጣም ብዙ ነገር ነው የደረሰብኝ። ማህፀኔን አበላሹት።
አበላሹት?
አዎ።
ምንሽን ነው የሚያበላሹት?
በማይሆን እቃ እየነኩኝ ማህፀኔ ሰፋ።
ማለት ምን ማለት ነው?
አታሳስቢኝ። በጣም ብዙ ነገር ነው የደረሰብኝ። እኔና ፈጣሪ ነው የምናውቀው። ነገሩ ለቤተሰቤ ብዬ ነው ሁሉን ነገር። ሴት ልጅ እንደዚህ ነው።
እንዴ? ምን ማለት ነው ማህፀን ሰፋ ማለት?
አበላሹትና በማይሆን ነገር ለሶስት ለአራት ነበር የሚደፍሩኝ። ብዙ ነገር ነው የደረሰብኝ። ውሃ እያሉ ሽንት ነበር የሚሰጡኝ። አንድ ነገር ሳልበላ የተለያዩ ወንዶች ደፈሩኝ። ኧረ እኔ እንጃ ብቻ ፈጣሪ ነው የሚያውቀው። ሰው አይረዳኝም እንደዚህ ብል ፈጣሪ ነው የሚያውቀው የተሰቃየሁትን ነገር። ከዛ በኋላ የሆነ ነገር ከደረሱብኝ በኋላ ደረስንና አንድ ቤት አስገቡኝ፣ እዛ የምሰራበት ሰራተኝነት ማለት ነው። እዛ ካስገቡኝ በኋላ ልጅነቴን ሙሉ በቃ ተሰቃይ ብሎ ነው ፈጣሪ ያለኝ። እዛ ራሱ ይገርምሻል ያሰሪያችን ልጅ እንደዚህ ሲጫወትብኝ ነበረ። እዛ በምሰራበት ጊዜያት በሙሉ ማልፈልገውን ነገር እያደረገኝ ነበረ፣ እየደፈረኝ ነበር እሱ ራሱ። እና በጣም ብዙ ነገር ነው የደረሰብኝ። በጣም ብዙ ነገር በሴትነቴ ብዙ ነገር ነው የተደረገብኝ።
አይዞሽ።
ፈጣሪ ነው የሚያውቀው የደረሰብኝ ነገር። ከዛ እዛ ቆይቼ ከመጣሁ በኋላ ሰርቼ እንደነገርኩሽ ብዙ ነገር ደርሶብኛል፣ ተጎድቻለሁ። ምንም በቃ ጤናዬም ችግር ነበረብኝ። ጭንቅላቴ ልክ አልነበረም፣ በጣም ያመኝ ነበረ።
ለስንት ዓመት እዛ ቆየሽ?
ለ2 አመት ነበር እዛ የሰራሁት። እና እዛ ከሰራሁ በኋላ መጣሁ።
ቆይ ለቤተሰቦችሽ እንዴት ነበር ልታሳልፊላቸው የሄድሽው?
በቃ ሰርቼ ጭንቅላቴ ዞሮ ነበር። በቃ እኔ አላውቅም። ሁሉ ነገር ማለት እዛ ሆኜ ምንም ነገር ካልሰራሁ እዛ ሄጄ ነገር ሰርቼ በቃ ምንም ነገር ይሁን ምንም ነገር ይፈጠር የሆነው ነገር ይሁን እዚህ ምንም ነገር ካልሰራው እዛ ሄጄ የሆነ ነገር አድርጌ ልምጣ ብዬ ነበር ያሰብኩት።
እኮ አንቺ ሄደሽ እስክትመጪ እነሱ እንዲጠብቁሽ ነው ወይስ? ማለት አብዛኛው ሴት ወደ አረብ ሀገር ስትሄድ እንትን ታስቀምጣለች፣ በ account ብር ምናምን ነገር ታስገባላችኋለች። አንቺ እንዴት ነበር የምታደርጊው ታዲያ?
አዎ እሱማ በ account ብር አስገባ ነበር እዛ።
በማን account?
በአንድ እህት አለችኝ፣ በእሷ።
እህቶችሽ ታናናሾችሽ ናቸው?
ትንሽ ከኔ የምታንሳለች። በእሷ account ነበር ማስገባው ብር። ከዛ ተመለስኩኝ ከ2 ዓመት በኋላ። ከ2 ዓመት በኋላ ስመለስ እግዚአብሔር ይመስገን የኔ ነገር ስታዩ ፈጣሪ ግን በሁሉም ነገር አልቀጣኝም። ቤተሰቦችም ጥሩ ነገር ላይ ነበሩ። እናቴም ተሽሏት ነበረ። እህቶቼም ጥሩ ነገር ላይ ነበሩ እና ፈጣሪ ይመስገን ብዬ ህመሜን በውስጤ ይዤ ወደ ቤተሰቤ ጋር ሄድኩኝ። ከዛ በኋላ እንደዛ እንደሆነ የሆነች ቤት ተከራየሁ እዛው አካባቢ። እንደተከራየው ቤት እንደተከራየው እዛ የሚሰራ ዘበኛ ነበረ። እንግባባ ነበረ። ለእኔ ብዙ ነገር ነበር የሚያደርግልኝ።
እሺ።
በጣም መልካም ሰው ነበር የሚገርምሽ ነገር። እና እዛ ሰፈር ውስጥ ራሱ ወንዶች ሊተነኩሉኝ ሲሞክር እሱ ነበር ብዙ ጊዜ ጠበቀኝ። እና እዛው አብረን እየሆንን ስለ ታሪኩ ይነግረኝ ነበረ፣ እናቱ እንደሞተች። እና በጣም የሚያሳዝን ሰው ነው። የሚገርምሽ ነገር ዘበኛ ራሱ ማለት እንዴት ሆነ ብዬ ማስብበት ጊዜ ነበረ። ለካ እሱ ለእናቱ ሲል ነበር እንደዛ ሊያደርግ የነበረው እና ስቃይ ስለደረሰበት ነበር ዘበኛ ሊሆን የፈለገው።
እሺ።
እና በጣም የሚያሳዝን ሰው ነው። እኔም ፍቅር ያዘኝና ከእሱ ጋር አብረን ሆንን።
የምርሽ ነው?
አዎ።
ከጥበቃ ጋር?
አዎ፣ ጥበቃ አይደለም፣ የምር በጣም መልካም ሰው ነበረ። በጣም።
አይደለም። አይ ማለቴ በሌላ አትውሰጂብኝ። ማለት እንዴት አንቺ እንደዛ አደረግሽ? ብዙ እንትን እናውቃለን፣ ግን ስልሽ የትኛውም ሰው ከጥበቃ ጋር እንደዚህ አይነት ነገር አያደርግም። ጥበቃ ከሰራተኛ ጋር እንጂ ሊገመት የሚችለው ከጥበቃ ጋር እኔ አላውቅም። እንግዲህ ይቅርታ አድርጉልኝ ተመልካቾቼ፣ ግን ይሄ ሀቅ ሀቁ ስለሆነ ነው። ማለት እንዴት ከጥበቃ ጋር ከቤት ቤት ከሚጠብቅ ጥበቃ ጋር እንዴት አንቺ ተከራይ ነሽ እዛ ግቢ ላይ፣ ሰራተኛ እንኳን አይደለሽም፣ ተከራይ ነሽ።
አዎ፣
እና እንዴት ወደ ፍቅርስ እንዴት ቀየራችሁት?
በጣም መልካም ሰው ነበር እንደነገርኩሽ። በጣም ማለት ዘበኛ ራሱ መሆን የሚገባው ሰው አልነበረም። በጣም ቆንጆ ነው እና በጣም ስነ ስርዓት ያለው ሰው ነው። በቃ ከወንዶች የሚለይ ሰው ነበረ። ለእኔ በጣም ነበር የሚያስብልኝ። እዛ ግቢ ውስጥ ራሱ እየኖርን በጣም ነበር የሚያስብልኝ እና በዛ ሰዓት በቃ መልካምነቱን ምናምን ነገር ሳይ አፈቀርኩት።
በጣም ደስ ይላል። ግን እውነት ማለት እንደዚህ ዝቅ የሚል ሰው የለም ብዬ ነው።
አይ ፍቅር መስፈርት።
እንደዛ ከሆነ እሺ፣ እሺ። ከዛስ ታዲያ?
ከዛ እንደዛ ፍቅር እንደጀመርን ታሪኩን ነገረኝ። የሚገርምሽ ነገር እኔ ምንም አልነገርኩትም ነበር፣ ምንም ነገር።
እና ለምን አንቺ አልነገርሽው?
ማለት ይርቀኛል፣ ይጠላኛል ብዬ ነበረ ያልነገርኩት ሁሉ ነገር። ምንም ነገር ሳንጋባ በፊት እዛ ቁጭ ብለን በምናወራበት ጊዜ ራሱ ታሪኬን አልነገርኩትም።
ተጋብታችኋል?
አዎ ተጋብተናል።
ከጥበቃው ልጅ ጋር?
አዎ ተጋብተናል።
Sorry ማለት እንደዛ ማለት አልነበረብኝም፣ ግን ያው እኔ normally መሰለኝ።
አሁን እውነት ነው፣ ሰው የሚያስበው እንደዚህ አይነት ነገር ነው፣ እንደዚህ ወርዶ ምናምን።
አይ
ግን የምር እልሻለሁ በጣም መልካም ሰው ነው። ምንም ነገር የሚያንሰው ወንድ አይደለም፣ ሙሉ ሰው ነው።
በጣም ደስ ይላል። ጎበዝ።
እሱም ማለት ፈልጎት አይደለም ጥበቃ የሆነው ኑሮ ነው እንደዚህ ያደረገው። እና እሱን ደግሞ ከዛ ጥበቃ አንስቼ ምንም ታሪኬን አልነገርኩትም፣ እንደነገርኩሽ ምንም ነገር አልነገርኩትም። አረብ ሀገር እንዴት ብቻ ነበር የሚያውቀው እሱ። ከዛ እንደዛ ሆነ፣ ፍቅር ውስጥ ገባን፣ አብረን ሆነን ተጋባን።
በጣም ደስ ይላል። ከተጋባችሁ ስንት ዓመታችሁ ነው ታዲያ?
3 ዓመታችን ነው።
3 ዓመት።
አዎ።
እና ልጅ?
ምንም የለም ልነግርሽ አይደለም። ከዛ በኋላ አብረን እየኖርን ግን ምንም ደስተኛ ልንሆን አልቻልንም። ማለት እኔ ደስተኛ ነኝ፣ ግን እሱ ምንም ደስተኛ ሊሆን አልቻለም። ምክንያቱም በዛ ሰዓት አረብ ሀገር ሴት መርከብ ላይ የደረሰብኝ ነገር፣ ሴተኛ አዳሪ የሰራሁበት ነገር ላይ ማህፀኔ ሰፍቷል እና በዛ ሰዓት አልጋ ላይ ደስተኛ ሊሆን አልቻለም።
ማለት አይደለም by natural አይደለም አይደለ? ይሄ ነገር accidental ነው እየሆነ ያለው።
እና
በጣም
በዛ ሰዓት ደስተኛ ሊሆን አልቻለም እና ምንም ትዳራችን እና ልፍታሽ እያለኝ ነው በዚህ ሰዓት።
አልፈልግሽም ብሎኛል።
ስለዚህ እኛ መፍትሄ እንፈልግልሽ ነገር ምንድን ነው?
አዎ በቃ እኔ የመጣሁት እዚህ እሱን ብቻ ነው የምፈልገው። ታሪኬ እንደነገርኩሽ በጣም ተጎድቻለሁ። በጣም ብዙ ነገር ነው የደረሰብኝ። በጣም ብዙ ከምልሽ በላይ ማለት ስታወሪ የሆነ ልታወሪ ማችው ነገር ታውቂያለሽ፣ ልታወሪያችም ግን ውስጥሽ ማለት እኔ አካሌ ብቻ አይደለም አይምሮ የራሱ ተጎድቷል። በጣም በጣም ነበር ጭንቅላቴን የሚያመኝ። ምንም ነገር ማሰብ አቁሜ ነበር ጭራሽ። ግን እሱን ሳገኝ በጣም በቃ እኔ በቃ አእምሮ የራሱ የተረጋጋው ቤተሰቤን ጥሩ ነገር ላይ ሳይና እሱን ካገኘው በኋላ ነው። እውነት እልሻለሁ። ግን እሱንም አግኝቼ በሴትነት የደረሰብኝ ነገር ከእሱ ጋር ሊያስማማኝ አልቻለም።
ስለዚህ እኛ ምን እንርዳሽ ታዲያ ከዚህ?
በቃ አሁን ልፍታሽ አልፈልግሽም እያለኝ ነው። እና ታሪኬን የማያውቀውም እንደነገርኩሽ ምንም ነገር ታሪኬን አያውቀውም። ምንም ነገር ምንም ታሪኬን አያውቀውም። ምንም ነገር አልነገርኩትም። አንድም ነገር ያልነገርኩት ደግሞ አንደኛ እንዳንለያይ ብዬ ፈርቼ ነው፣ ስለምወደው ስለማፈቅረው።
ግን ብትነግሪው ኖሮስ?
ይተወኝ ነበረ በእርግጠኝነት። ማለት እንዴት ሴተኛ አዳሪ ከሆነች ሴት ጋር የሆነ ነገር ከደረሰባት ሴት ጋር ወንድ ልጅ እንዴት አብሮ ይሆናል?
By the way ሴተኛ አዳሪነት ተፈልጎ የሚኮን ነገር እኮ አይደለም አይደል?
አዎ እሱንማ እኛ እኮ ፈልገነው አይደለም፣ ግን የምትይው ሰው ደግሞ በዚህ ሰዓት ወንድ ልጅ የሚፈልገው ጨዋ ሴት፣ ምንም ያልነካት ምናምን ሴት ነው የሚፈልገው።
ግን እሺ ጭንቅላቱ እንደዛ ባያስብስ ብለሽ አላሰብሽው?
እንደዚህ አላሰብኩም። ምክንያቱም በቃ ሲቀርበኝ እንደተጎዳ ነው በእናትና አባቱ ማውቀው በጣም እንደተጎዳ ልጅ ነው። ብዙ ስቃይ የደረሰበት ልጅ ነው እና ይህ ሁሉ ነገር ደርሼ ደግሞ ነገር ነግሬው ደግሞ እንዲጎዳም አልፈለኩም። ገባሻ? ስለዚህ በቃ ልደብቀው ብዬ ይህ ሁሉ አመት አብሮ ቆየሁ። ልጅም መውለድ አልችልም።
Okay፣ አንቺ ተመርምረሻል እንዴ? ምን ነው?
ብዙ ሐኪም ቤት ሄጃለሁ። በጣም ብዙ ሐኪም ቤት።
ስለዚህ ሐኪም ቤቶቹ ምን አሉሽ?
ምንም ሊፈቅዱልኝ አልቻለም። በቃ እንዳለው ነው።
ማለት አሁን ደምድሞ ልጅ መውለዳችን ብለውሻል?
አዎ ብለውኛል።
ለምን እንደዛ አሉሽ?
እንደነገርኩሽ እዛ በደረሰብኝ ነገር ማህፀኔም ተበላሽቷል እና እሱ ለዛም ደስተኛ
በመስፋቱ ብቻ ነው አሁን ማህፀንሽ በመስፋቱ ብቻ ነው?
አዎ። እና ውስጡ ጥሩ አይደለም መሰለኝ እና እሱም በዛ ምክንያት ነው አልጋ ላይ ደስተኛ ሊሆን ስላልቻለ ሊፈታኝ ፈለገ።
ስለዚህ አሁን አንቺ ወደኛ YouTube channel የመጣሽው ጥሎሽ እንዳይሄድ እንድና
አዎ በጣም ነው የማፈቅረው። ማለት እንዴት ብዬ ልንገርሽ፣ እኔ እሱን ካገኘሁ በኋላ ነው ህይወቴ ራሱ የተስተካከለው። በጣም ነበር ጭንቅላት የሚያመኝ፣ ደስተኛ ራሱ አልነበርኩም። እና እሱ ካገኘሁ በኋላ ነው ጥሩ ስሜት የተሰማኝ ያለው እና ከእሱ ጋር መለየት አልፈልግም። የምሬን ነው የምልሽ። እና እኔ አላውቅም ብቻ የእናንተን ቻናል አይቼዋለሁ ብዙ ነገር እንዳደረጋችሁ ጠንቋይ ምናምን መሰለኝ ጠንቋይ ምናምን ነገር እሱን ልቀይሩ ቻላችኋል። አይ ሁሉም ነገር ቪዲዮአችሁን አይቼዋለሁ እና ይሄ ያቅታችኋል ብዬ እንጃ ብቻ እሺ ይላችሁም አይችልም። እኔ እንጃ አላውቅም። እንደሚወደኝ ግን አውቃለሁ። ለዛም ነው እዚህ የመጣሁት እና ይሄን ነገር ብታደርጉልኝ ደስ ይለኛል።
እስቲ እንግዲህ በእኛ በኩል መፍትሄ የምንለውን ነገር እንጠቀማለን።
እሺ እሺ።
ያው እንደ አማራጭ እንትን እሱን በግል አግኝተን ብናናግረው አሪፍ ነው። ካልሆነ ግን ሁለታችሁም ባላችሁበት ቤት በሚሆንበት ሰዓት ላይ ትደውይልኝና ስልክ ያለሽ አይደል?
አዎ
ትደውይልኝና ታሳውቂኛለሽ።
ካሜራው ባይኖር ደስ ይለኛል፣ አይቶት እንዳይደነግጥ ማለት እኔ ማንም እንዲሰማ አልፈልግም።
አይ
እንኳን ጎረቤቶች ማንም እንዲሰማ አልፈልግም።
እኔ ገባኝ እኮ ይኸውልሽ፣ ግን ምን አልኩሽ ቅድም ላይ የአንቺን ህይወት ለዓለም ለማሳወቅ ሳይሆን ዓለም ከአንቺ ህይወት ምን ይማራል የሚለው ነገር ነው እኛን ደግሞ የሚያሳስበው። ሀቅ ሀቅ ነው። በቃ የሆነ ነገር ተፈጠረ አይደል? ለዛ የተፈጠረው ነገር መፍትሄ እንዳለው ለሰዎች ለማሳየት ነው እንጂ ይህን ያህል የሰው ልጅ ታሪክ አውጥቶ ለዓለም ለማሳየት ወይም ደግሞ ለዓለም ለመንገር ብለን አይደለም።
አዎ እሱማ ልክ ነሽ፣ ግን
ስለዚህ የሰለጠነ ስልጣን ያለበት ዘመን ላይ ያለ ነው። የአንቺ አይነት ችግር ያለባቸው ደግሞ ወንድም ይሁን ሴት በየቤቱ መዓት ይኖራል። ሰው እነዚህ ሰዎች ከአንቺ ታሪክ እንዲማሩ በሚል ነው። ለባለቤትሽም ለማሳመን እንሞክራለን። ግን በጣም የሚያስቸግር ምናምን ነገር ከሆነ ግን እናጠፋውና እኛ በሚገባን ቋንቋ እናወራለን ማለት ነው።
በጣም አስቸጋሪ ነው። በጣም
Okay።
እንጂ አብሮ የሚሆንም አይመስለኝም።
አሁን ላይ ያላችሁበት ሁኔታ ምን አይነት ነው?
በቃ አልጋ ላይም ፍላጎት የለውም።
ከአንቺ ጋር ነው?
አዎ ማለት ሌላ ሴት ጋርም
አንድም ቀን ግን ጠይቆሽ አያውቅም? 3 ዓመት ከምናምን አብራችሁ ስትኖሩ ልጅ ለምን አልተፈጠረም ብሎ ጠይቆሽ አያውቅም?
ያውቃል። ከዛ በቃ ያመኛል ምናምን ነው ያልኩት እንጂ ይሄን ነገር ምንም አልነገርኩትም።
በጣም ያሳዝናል። እንግዲህ ታሪክሽ የደረሰብሽ እንግልት ምናምን ነገር በጣም ያሳዝናል። ግን ጠንክረሽ በእንደዚህ አይነት መልኩ መቆምሽ ራሱ በጣም ትልቅነት ነው። ከዚህ በኋላም ደግሞ ትችያለሽ፣ ሁሉም ነገር መቻል ምትችይ ሰው ነሽ። ሰው ለወላጆችሽ ኖረሻል። ከዚህ በኋላ ደግሞ ለራስሽ ትኖሪያለሽ ማለት ነው። ስለዚህ ከባልሽ ጋር ያለውን ነገር እስኪ እቤት በሚሆንበት ሰዓት ላይ አንቺ አሳውቂኝ፣ እኔ እመጣለሁ። ወዲያው ነው የምመጣው። አትጨነቂ። ለዚህ ነገርም መፍትሄ እንፈልግለታለን። እንግዲህ አታስቢ። እስኪ ልዝጋውና ከአንቺ ጋር በኋላ እንጫወታለን። እንግዲህ ተመልካቾቻችን የኤደን ታሪክ በጣም ያሳዝናል። ብዙ ነገር sacrifice አድርጋለች ለወላጆቿም ለታናናሾቿም ስትል ብዙ ነገሮችን ከፍላለች። Even if የራሷን ገላ ሸጣ እንዲሁም ደግሞ በየበረሃ ተንከራታ በብዙ ወንዶች ስለመደፈሯ እንኳን ሳይቀር ነው የነገረችን እና በጣም ያሳዝናል ታሪኳ። ያው ኤደን ያለባት ችግር እንግዲህ በዚህ ሰዓት ላይ የማህፀን መስፋት ነው። ማህፀኗ ሰፊ ከመሆኑ የተነሳ ደግሞ ከባለቤቷ ጋር ትልቅ ግጭት ውስጥ እንደገቡ ነበር የነገረችን። ያው እንግዲህ እንደዚህ አይነት ነገር ይፈጠራል፣ ተፈጥሯዊ ክስተት ነው ብለን እንዳናልፈው ደግሞ ተደጋጋሚ በመደፈሯ እና በተለያዩ እቃዎች ማህፀኗን ተነክታለች። እንዲሁም ደግሞ ብቻ በጣም ብዙ እንግልት እንደደረሰባት ነበር የነገረችኝ ኤደን። ያው በጣም ያሳዝናል። ቢሆንም ያንን ሁላ ነገር ተቋቁማ ዛሬ ላይ ደግሞ ባሏ ያለበትን ሁኔታ ነግራናለች። ከባለቤቷ ጋርም አልጋ ላይ ሊጣጣሙ እንዳልቻሉና ነገሮች እየከረሩ ሄደው አሁን ላይ ወደ ጸብ እያመሩባቸው ስለመሄዷና ከኛ መፍትሄ እንደምትፈልግ ነበር የነገረችን። እንግዲህ ተመልካቾቻችን እኛ የኤደንን ታሪክ ሰምተን ዝም አንልም። ብዙዎቻችሁ በዚህ ችግር ውስጥ ትገኛላችሁ። እናንተም ከኤደን ታሪክ ትማራላችሁ ብለን ስለምናስብ ነው እንደዚህ አይነት ታሪኮችን ወደ እናንተ የምናደርሰውና ዝምታችሁን ስበሩ ለማለት ያህል ነው። የኤደን ታሪክ በጣም የሚያሳዝን ቢሆንም መፍትሄ የሚገኝለት ታሪክ ነው። ብዙ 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 መደረግ የሚችሉ ነገሮች አሉ። እኛ ደግሞ የሰለጠነ ቦታ ላይ የደረስን ሰዎች ነን እና በስልጣኔ እንደተማረ ሰው ቁጭ ብለን ለነገሮች መፍትሄ የምንፈልግበት እንዲሁም ደግሞ ከምሁራን ሐኪሞችም አሉ፣ የተለያዩ ሳይኮሎጂስቶችም አሉ። ከእነሱ ጋርም በመመካከር የተለያዩ መፍትሄዎች የምንፈልግበት ጊዜ ላይ ደርሰናል። ያው እንግዲህ ከእነሱ ጋር ተማክሬ መፍትሄው ምን እንደሆነ ደግሞ እስኪ ከእናንተ ጋር ከእነሱ ጋር ተማክሬ መፍትሄው ምን እንደሆነ ደግሞ ማቀርብላችሁ ይሆናል ማለት ነው። እንግዲህ ተመልካቾቻችን ለዛሬ የነበረን ቆይታ ይህንን ይመስላል። ለዚህ YouTube channel አዲስ ከሆናችሁ like፣ share፣ subscribe በማድረግ የመፍትሄ YouTube channel ቤተሰብ ሁኑ። ዛሬም ቢሆን እንደወትሮ ኑ ችግሮቻችንን እናውራ፣ በጋራ መፍትሄ እንፈልግላችሁ ምንላችሁ መፍትሄዎች ነን። እስከ ቀጣይ ቪዲዮቻችን እንግዲህ ቸር እንሰንብት። ሰላም ውድ የቻናላችን ቤተሰቦች፣ ያው እንግዲህ ዛሬ ደግሞ በአዲስ ተመልሼ መጥቻለሁ። ያው በባለፈው ታሪኳ ላይ በጣም ብዙ ነገር ያጫወተችኝ አንዲት እህታችን ነበረች እና ዛሬ ተደጋጋሚ ስትደውልልኝ ስትደውልልኝ ነበረ። እኔ ደግሞ ካሜራ አብርቼ ለእናንተ አዲስም ነገር ካለ ለማሳወቅ ያህል ብዬ ካሜራ አብርቼ ራሴ ደውልላታለሁ በሚል አላነሳውላትም። እስኪ እንግዲህ እንደውልና እሷ ጋር ምን አዲስ ነገር እንዳለ፣ በእርግጥ ያው ባልሽ ቤት በሚሆንበት ሰዓት ላይ ደውይልኝ ነበር ያልኳትኝ። ከዛም የተለየ ነገር ካለ እንዲሁም ደግሞ ባሏ ቤት ውስጥ መሆኑ ከሆነ የምትደውልልን አናውቅም። እስኪ ልደውልላትና የምትለንን ነገር አብረን የምንሰማው ይሆናል። ተመልካቾቻችን ለዚህ YouTube channel አዲስ ከሆናችሁ like፣ share፣ subscribe በማድረግ የመፍትሄ YouTube channel ቤተሰብ ሁኑ። ዛሬም ቢሆን እንደ ወትሮ ኑ ችግሮቻችን እናውራ፣ በጋራ መፍትሄ እንፈልግላችሁ የምንላችሁ መፍትሄዎች ነን። እንግዲህ እየደወልኩላት ነው። እስቲ ያለውን ነገር ደግሞ የምንሰማው ይሆናል ማለት ነው። Hello hello፣
እንዴት ነሽ?
እንዴት ነሽ?
አለሁ።
ሰላም ነው?
ደህና ነኝ።
ያው ተደጋጋሚ ደውለሽልኝ ነበር እና ለማንሳት ያው ካሜራ አብርቼ ላንሳ በሚል ነበረ ያላነሳሁልሽ። እንዴት ነው? ምን ተፈጠረ? ምን አዲስ ነገር አለ?
አሁን ቤት ነው ያለው እና አሁን ትመጫለሽ?
Okay፣ ባለቤትሽ ቤት ነው?
አዎ ቤት ነው።
ኧረ እመጣለሁ፣ መምጣት እችላለሁ፣ ችግር የለውም። የሰፈርሽን አቅጣጫ ወዴት እንደሆነ ንገሪኝና ወይም ደግሞ text አድርጊልኝና እመጣለሁ።
በቃ አሪፍ።
በቃሽ፣ በጣም አሪፍ።
ሊወጣ ስለሆነ አሁን ትመጫለሽ?
እመጣለሁ፣ እመጣለሁ። አሁን ነው የምመጣው።
በቃ እሺ፣
እሺ፣ text አድርጊልኝ። እሺ፣ በጣም ጥሩ። ያው እንግዲህ ባለቤቷ ቤት ነው ያለው። እንግዲህ ተመልካቾቻችን መልካም ነገር ይግጠመን ብለን ነው የምንመኘው። ያው የሰማው ምንም ነገር የለም።
ከዚህ በኋላ ባለው ነው እኛ የምንነግረው ማለት ነው። ያው መልካም ነገር ይግጠመን ነው የሚባለው። እስኪ እንግዲህ እዛ ሄደን ደግሞ ያለውን ነገር ምንቀጥልላችሁ ይሆናል። እዛ እንቀጥላለን። ሰላም እንግዲህ ወደ ቻናላችን ቤተሰቦች ወዳለችኝ መንደር ደርሻለሁ። እንግዲህ መንደሯ ላይ ደርሼ እንደ ደውዬላት ነበረ፣ ያው ደርሻለሁ ብዬ ነግሬያታለሁ። እንግዲህ እሷ ስትመጣ ደግሞ የምናበረው ይሆናል ካሜራችንን። እንግዲህ መታ ምን እንደሚፈጠር አናውቅም፣ ምን እንደምትለንም አናውቅም። እንጠብቃታለን። ቤቷ ገብተን እንግዲህ ሰላም ለማውረድ ሁላችንም የአቅማችን እንጥራለን ማለት ነው። እናንተም በጸሎታችሁ አግዙኝ። ስትመጣ እንቀጥላለን። መታለች እንግዲህ ቻናላችን ቤተሰቦች እቹትና ቤካይ እንዴት ነሽ? ደህና ነሽ ወይ? ኤደን እንዴት ነሽ? አለን። እንዴት ነሽ?
አለ እንዴት ነሽ?
አይ ደስ ብሎኛል። ያው በአጭር ጊዜ ነው እንደውም የደወልሽልኝና እቤት አለ አይደል?
አዎ አለ።
እስቲ ምን ነው ታዲያ እየተጨነቅሽ ትመስያለሽ?
አዎ ማለት የሆነ ነገር እንዳይፈጠር ብዬ ፈርቼ ነው።
ለምን ምን ይፈጠራል ብለሽ ፈራሽ?
አይ እዚህ ብናናገረው ይሻላል
እኮ እዚህ ውጪ
ግቢያችን በጣም ብዙ ሰው ነው ያለው እና ከተጫጫኸ ሰው እንዳንረብሽ ማለት ነው።
መንገዱ አይብስም?
ጉዴን ይሰሙብኛል። እዛ በጣም ነው የሚያሳቅቁኝ። ስለዛ እዚህ አይሻልም?
እና እዚህ ጠርተን ልናወራው?
አዎ አይሻልም? እንደዛ አይሻልም?
ምን በጣም የተያያዘ ቤት ነው?
አዎ የተያያዘ ነው። ግቢ ውስጥ በጣም ብዙ ቤት ነው ያለው እና ብዙ ናቸው። በጣም ትልቅ ግቢ ነው በጣም።
እንግዲህ እስኪ እንደሚሆን እናደርጋለን።
አዎ
ወይ ደግሞ ገብተን እናወራውና እንትን ለማለት እንሞክር። አትጨነቂ እንዴ ምን ሆነሻል?
እዛ ጉዴን ከሰሙ በቃ እዋረዳለሁ። የምር እዛ ይሻላል።
አይደለም እንዲህ መሆን እኮ አሁን ምንም መፍትሄ የለውም እኮ ገብተን ብናወራ ይሻላል። አላፊ አግዳሚ ከሚሰማሽ ደግሞ እሱ
ኧረ እሱ ይሻለኛል። ጎረቤቴ ጉድን ከሚሰማ እዚህ ይሻለኛል። ባዳ ቢሰማ ይሻላል።
እቤት ምን ብለሽ ነው ያቆየሽው?
ቁጭ በል ብዬዋለሁ፣ እንዳትወጣ ቆይ ምናምን ነገር ብዬዋለሁ።
ለምን ምንም አላለሽ?
አዎ ቆይ አንዴ ምናምን ነገር ነው ያልኩት። እንዳትወጣ የሆነ ቦታ ላይ ነበረ ሊወጣ ነበረ። እንደውም እንትን ልወጣ ነው ነገር እያለኝ ነበረ። እኔ ነኝ ቆይ ትንሽ ነው ያልኩት።
እና እኮ ምንም አላለሽም። ለምን ደግሞ ቆየው ምናምን ነገር እንኳን አላለሽም?
አላለኝም።
እሺ ብሎ ቆየ።
አዎ
በቃ ወይ እንግባና እናውራ አይሻልም?
ኧረ ይቅርብኝ፣ የምር ይቅርብኝ። ስለማታውቂ ነው እንጂ ብዙ ነገር
አይደለም። እሺ ቆይ አሁን እኮ ይሄ ነገር መሰማቱ እኮ አይቀርም እኮ አይደል?
እንዴት ይሰማል ብለሽ
እኮ ይሄ ነገር አሁን መሰማቱ አይቀርም እኮ። በዛም አለ በዚህ ሚዲያ ላይ ወጥተሻል፣ መሰማቱ አይቀርም። ይሄን ያህል የሚያስፈራ ነገር ደግሞ አይደለም። ፈልገሽው ደግሞ ያደረግሽው ነገር አይደለም አይደለም?
አዎ እሱማ ልክ ነሽ፣ ግን እኔ እንጃ ያሳቅቁኛል።
ጎረቤቶች ናቸው የሚያሳቅቁሽ?
አዎ አንዳንዴ እንኳን ስንጣላ በጣም ነው የምደነግጠው። እንዲሰሙ አልፈልግም።
ለምንድን ነው የምትደነግጪው? የሚያውቁት ነገር አለ?
አይ ስልሽ እኔ እንጃ ብቻ።
እሺ ቢያንስ ታዲያ ምን እናድርግ? እና ብለን ደግሞ ውጭ አናወራው ነገር እሱ አሁን ካሜራውን ራሱ ሲያይ እኮ
እንደሱ አይሻልም? እሱ እኮ ነው በቃ ያብዳል። የምር አይድልኝ እንዴት ይሻለኛል?
እስኪ ቆይ መላ እንፈልጋለን። መጀመሪያ ግን ሄደን ወይ ካሜራውን አጥፍተን እናውራ
ይሻላል። ኧረ
አትጨነቂ። አንቺ ለምን ትጨነቂው?
አይ ከገባን ጎረቤቱም ይረበሻል። በቃ ሌላ ነገር የሚፈጠርብን።
ቆይ አሁን ባለፈው እኔ ጋር መተሽ ካወራሽ በኋላ አሁንም ባህሪው እንደዛ ነው?
አዎ እንደዛው ነው።
አንቺ የጠረጠርሽው ነገር አለ?
እንዴት የጠረጠርሽው?
ማለት የሆነ በቃ ሌላ ቦታ ነው የሚሄደው ምናምን ነገር ያልሽው ነገር አለ?
እሱማ መች ይቀራል ብለሽ ነው።
እንዴት እንደምናደርግ አላውቅም፣ ግን እስኪ የሆነ ነገር እንፈልጋለን፣ እንሞክራለን።
አዎ ይሻላል ይሻላል እንጂ መግባት የለብንም ግቢ ውስጥ። አከራዩም እዛ ስላለ ሊያባሩንም ይችላሉ ስንጫወት።
እስኪ አንቺ ለመረጋጋት ሞክሪ።
ምን እረጋጋለሁ ብለሽ?
ተረጋጊ። እንግዲህ ተመልካቾቻችን የእሷንም ጭንቀት እያያችሁት ነው። በጣም ተጨንቃለች። ያው ነገሮች ቢከብዷትም መታ በመጀመሪያ በድፍረት መናገሯ በራሱ ልትበረታታ የሚገባት ናት። ግን ደግሞ ያለችበት ሁኔታ አሁን ላይ በጣም ትልቅ ጭንቀት ላይ ናት እና እሷንም እስኪ ላረጋጋትና እዚህ ድረስ መጥቶ ደውለንለት እናውራ የምትይም ከሆነ እዚህ ድረስ መጥቶ ደውለንለት እናውራለን። የሚሆነውን ደግሞ አናውቅም። ቤትም ገብተን እኮ እናውራም እንችላለን። እና አንቺ ረጋ በይ፣ እሷን እስኪ ትንሽ ላረጋጋት። ነይ ቁጭ በይና ደውለን እንጥራው ታዲያ።
እኔ እንጃ ምን ይሻላል። ደውለን እንጥራው፣ እንደዚህ ይሻላል።
በቃ አንቺ ረጋ በይ፣ እንደዚህ አይደለም። አንቺ ረጋ በይ። እንዲህ በመሆንሽ እኮ ምንም ለውጥ አናመጣም አይደል እንዴ?
አዎ እሱማ ልክ ነሽ።
እስኪ አረጋግቻት ያለውን ነገር ደግሞ የሚቀጥልላችሁ ይሆናል። እናንተ እንግዲህ እስከዛ በጸሎታችሁ አግዙኝ። ያው እሱ እንዲስማማ ያለው ነገር ደግሞ ለእሷ እንደዚህ ከከበደ እሱ ደግሞ ምን ሊል እንደሚችል አናውቅም። እና እስኪ እሷ እናረጋጋትና እንቀጥልላችሁ። እሺ አይዞሽ። እንግዲህ ተመልካቾቻችን የባለቤቷን ስልክ ሰጥታኛለች። ያው እኔ ትንሽ አሟታል ምናምን ነገር ብዬ ለመጥራት ነው ያሰብኩትኝ። ያው ቤቴ ውስጥ ጠባብ ስለሆነ የተያያዘ ቤትም ስለሆነ ያለን ውስጥ ከገባን ብዙ ሰው ነው የሚሰማው እና እዚሁ እናውራ ብላለች። እስኪ ልደውልለትና እንትን እንበል እናውራ። አይዞሽ ተረጋጊ አንቺ። Hello፣ ሰላም ነው አባ? እንዴት ነህ? አዎ ትንሽ ባለቤትህን አሟት። ኧረ ደህና ናት፣ ደህና ናት አባ። እንደሱ አይደለም እኮ ማለቴ እንደሱ አይደለም። ትንሽ ነው ያመማትና ወጣ ብትል ከቤት ብለን ነው። አዎ እሺ። በጣም ደነገጠ።
ወይ ጉዴ! ምን ይሻላል? አሁንም እዚህ ጋር እንዳይጮህ።
በጣም ነው የደነገጠው። ምን ሆነች ምናምን ነገር አለ
እና ምን ይሻላል? ምን ልንለው ነው?
አይዞሽ ተረጋጊና እስኪ ይምጣና ያለውን ነገር እንትን እንላለን።
ምን ልንለው ነው? እሺ
ይታያል። በቃ መልኩን እኮ አናውቀውም ደግሞ።
መጣ።
አይዞሽ ተረጋጊ። አንቺ ምን ሆነሻል? ተረጋጊ። ተረጋጊ። በቃ አንቺ እንደዚህ መሆኑ እኮ ምንም ጥቅም የለውም። ምን ሆነሽ ነው? ተረጋጊ። አሁን እሱ እንትን ብሎ መጥቶ ራሱ እንትን አይልም። ይሄ ነው።
ወይኔ ጉዴ ፈላ።
ምንድን ነው? ማናችሁ? ምንድን ነው brother? ካሜራውን አጥፎ እንጂ ምንድን ነው? ምንድን ምን እያረግሻት ነው
ቆይ አባ ቆይ ቆይ፣ ኧረ እንዴ?
ኧረ ምንም አልሆንኩም። ወይኔ ጉዴ!
ምንድን ነው የሆንሽው?
ምንም አልሆንኩም።
ምንድን ነው የሆንሽው? ምንድን ነው? ምን አጋጥሞሽ?
ምንም አላጋጠመኝም።
ምንድን ነው የሆንሽው ታዲያ? ማን ነው ደውሎ ታማለሽ ብሎ የደወለልኝ?
እኔ ነኝ የደወልኩልህ።
አይ ዝም ብለን ነው።
ምንድን ነው? ካሜራውን አጥፋው እንጂ brother። ምንድን ነው? ምንድን ያደረገችው ነው? ምንድን ነው ማስቀረክሽው?
እሺ አባት ትንሽ ተረጋጋ።
ካሜራ አጥፋው እንጂ አሉ። ካሜራውን አጥፋው።
No አባት ትንሽ ተረጋጋ።
ምንድን ነው? ምን ሆናችሁ ነው?
አትጩህ። አሁን መንደር ላይ
ተረጋጋ፣ ቆይ እናወራለን። ረጋ በል።
እኮ ምንድን ነው የሆንሽው? ንገረኛ።
አልሆንኩኝም።
ምንድን ነው የሆንሽው?
እሺ ይኸውልህ አባት አልታመመችም። እኔ እንድትወጣ ብዬ አይደለም።
ቀልድ ነው እንደያዛችሁት? ወዴት ነው የምወጣው? ማን ናቸው? ንገረኝ። ማን ናቸው?
ማንም አይደሉም። ተወኝ።
ማነሽ አንቺ?
ቆይ አባት ተረጋጋ እሺ።
ንገረኝ። የት ነው? አላውቅሽም እኮ።
እኮ እሺ ተረጋጋና ልንገርህ።
ቀልድ ነው እንደያዛችሁት። ለምንድን ነው ካሜራ የሚቀርጸኝ? ለምንድን ነው የማታስጠፊልኝ ካሜራውን?
አባት ትንሽ ተረጋጋ።
ተረጋጋ። ቆይ አንዴ
አሁን
ምንድን ነው? እሺ ንገረኛ። ምንድን ነው ተረጋጋ የምትይኝ? ንገረኝ።
እሺ ይኸውላችሁ መንደር ላይ መጫወጫው ምንም ጥቅም የለውም።
ኧረ ተረጋጋ። ድምጻችን እንዳይሰማ እንዳታዋርደኝ። በቃ ጸጥ በል።
እሺ ካሜራውን አስጠፊልኝ። ማን ናቸው?
ተው፣ ቆይ አንዴ ስማ መጀመሪያ።
አባት ትንሽ ተረጋጋና እናወራለን።
ምንድን ነው የምረጋጋው? እናቴ ካሜራ እየቀረጽሽኝ ነው።
እኮ እኔንም አስወራኛ።
በካሜራ እየቀረጽሽኝ ነው እኮ። ምንድን ነው?
ገባኝ እኮ አስወራኝና ልንገርህ።
ምንም ችግር የለውም።
ይኸውልሽ እናቴ ተረጋግተሽ እንዳወራ ነው የምትፈልጊው አይደል?
አዎ።
ካሜራውን አስጠፊልኝ።
ምን ችግር አለው የካሜራው ምን?
ለምንድን ነው የሚቀርጸኝ? ማን ነኝ እኔ? ማን ነው እሱ?
እሺ እሺ አትቀረጽም።
አንቺስ ማነሽ?
ቆይ እሺ ተረጋጋና
ማነሽ? ምንድን ነው ያደርጋችሁ ያላችሁት? ንገሪኝ።
ምንም አላደረግንም። ምን አደረግን?
ይኸውልሽ እናቴ እኔም ሚስቴን ይዤ ወደ ቤቴ ልግባበት።
እሺ አሁን ይኸውልህ መንደር ላይ ምናምን መጫወጫው ምንም ጥቅም የለውም።
ምንድን ነው የምንጫጫው? አልጮኩም። ከዚህ በላይ ጮዋለሁ ገና። በቃ አጥፉልኝ ካሜራዬን፣ ባለቤቴን ይዤ ወደ ቤቴ ልግባበት።
ተው በእናትህ ስማቸው መጀመሪያ።
ምንድን ነው አንቺ ራስሽ ንገሪኝ። ምንድን ነው ስማቸው ማለት?
ቆይ እስኪ ተዋት፣ ምን ሆነህ ነው?
ማን ናቸው? ታውቂያቸዋለሽ?
አውቃቸዋለሁ። ቆይ ስማቸው መጀመሪያ።
እሺ ምንድን ነው ንገሪኝ። ማን ናቸው? ማን ናቸው?
አይዞህ አባ ተረጋጋና እናውራ።
ለምንድን ነው የማትነግሪኝ? ማን ናቸው? ወይ ወደዛ ዞር አስበይልኝ በቃ። እንዴ ምን ቀልድ ነው እንዴ ያዝሽው?
አባት ተረጋጋ። ይኸውልህ አላፊ አግዳሚ እያየህ ነው ያለው።
ጅምር ሰልችተሽኛል። በቃ እንደው እንዴት እንዳስጠላሽ ደግሞ ታማለሽ ምናምን ብለው አስደንግጦ ሲያመጡ ጀዝባ።
እንዴ እስኪ ተረጋጋና ምን ሆነህ ነው አንተ?
ወደዛ ሂጂ እባክሽ።
ኧረ ከልቴ ነው።
የማንም ሂጂ እባክሽ። እና ካሜራ ምንድን ነው የምታስቀርጪ?
አንተ አትጩህ እባክህ፣ መንደርተኛውን ለምን ትሰበስባለህ? ይኸውልህ አባ አትጩህ፣ ረጋ ብለን እናውራ። ረጋ ብለን እናውራ።
የራስሽ ጉዳይ ሲጀምር አለ ለምን ገደል አትገቢም ደግሞ?
አባት።
ወደ ልቀቂ እባክሽ። አባት
ቆይ ላረጋጋው። አይዞሽ።
አባት ቆይ ተረጋጋና እናውራ።
ምንድን ነው የምረጋጋው?
እኮ ረጋ በልና እናውራ። ይኸውልህ እንደዚህ ሆኖ እኮ ምንም ጥቅም የለውም።
ምንድን ነው የምረጋጋው? ንገረኝ እስኪ።
አንደኛ መንገድ ላይ ነው ያለ ነው። እኔ ስቱዲዮ አለኝ እና ስቱዲዮ